በዘመናት መካከል እንደ ጅረት እየፈሰሰ በትውልድ ቅብብሎሽ ከዛሬ ደጃፍ በክብር የደረሰ አንጸባራቂ ምልክት ነው ኢትዮጵያዊነት። ታዲያ በጠንካራ የሀገር ፍቅር ስሜት የተገነባው ኢትዮጵያዊነት ልክ እንደ ትላንቱ ዛሬም አያሌ ፈተናዎች እየገጠሙት ይገኛል። ግን ደግሞ በልጆቿ ብርቱ ትግልና ቆራጥነት ለጠላት አልበገር ባይነትን እያሳየች እስከ ዛሬ እየተጓዘች ነው ሀገራችን ኢትዮጵያ። ልዩ የሆነውን የውትድርና ሙያ ለመቀላቀል ስልጠና እየወሰዱ ያሉ እነዚህ ምልምል ልዩ ኃይሎች በጀግንነት ሀገራቸውን ለመጠበቅና በሰብአዊነት ለማገልገል ቁርጠኛ መሆናቸውን ለደቡብ ሬዲዮና ቴሌቪዥን ድርጅት ተናግረዋል።
እዚህ ስመጣ ለአንድና ለአንድ ዓላማ ነው። ታግዬ ትግሉን መሰረታዊ እንዲያደርግና እኔም በትግል ውስጥ አንዷ የትግሉ ተካፋይና መስዋዕት መሆን የምፈልግ ልጅ ስለሆንኩ ነው እዚህ የመጣሁት።
ማንኛውም ይልቅ ከምንም ይልቅ ለኢትዮጵያ ራስን መስዋዕትነት ለማድረግ ምንጊዜም ዝግጁ መሆኔን ለመግለጽ እወዳለሁ።
የመጣሁበት ዓላማ አገሬን ለማገልገል ነው። አገሬን ነገም ዛሬም እንዳትደፈር በጀግንነት ቁሜ እንዳገለግላት ነው እና ደግሞ አሁንም ወደፊትም ኢትዮጵያ እንድትደፈር አልፈልግም።
የደቡብ ክልል ፖሊስ ኮሚሽን ኮሚሽነር ነቢዩ ኢሳያስ የኢትዮጵያዊነትን ክብርና ከፍታ ጠንቅቀው ያልተረዱ ከሃዲዎች ሀገርን ለማፍረስ ቢንቀሳቀሱም እንደማይሳካ በመግለጽ በአገር ክብር ላይ የመጣውን ጠላት ለመመከት በስልጠና ላይ ያላችሁ ብርቅዬ ወጣቶች ታላቅ ሀገራዊ ኃላፊነት ተጥሎባችኋል ብለዋል።
ከእናንተ በፊት በርካታ አመራሮችን፣ አባላትን ያፈራ አንጋፋ ተቋም ነው። ስለዚህ በምትቆዩበት የስልጠና ሂደት ስልጠና ስልጠና ነውና የስልጠናው ሂደት አስቸጋሪ ሊሆን ይችላል። ነገር ግን የሰነቅነው ዓላማ ትልቅ ነውና ይህንን ሁሉ አልፈን ያሰብነው ግብ ላይ እንደርሳለንና በፍጹም ሳትታክቱ ለዚህ ስልጠና ራሳችሁን እንድታዘጋጁ በታላቅ ትህትና ጠይቃችኋለሁ።
ከአባቶቻችን የወረስነው የአሸናፊነት ታሪክ ሽንፈትን ያላስተማረን በመሆኑ ወራሪው ኃይል በእናንተ ጀግኖች ክንድ ይመክናል ያሉት ደግሞ የደቡብ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ አቶ አንድነት አሸናፊ ናቸው።
ባንዳዎችን በመቅበር፣ ሰላምን በማወጅ ኢትዮጵያ እንድትቀጥል፣ የኢትዮጵያ አንድነት እንዲቀጥል በቁርጠኝነት መስራትን ይጠይቃል።